ሰውን የሚወደው፣ ሊወደው የሚችለው፣ እናንተን የሚያዝናና የሚያስደስት ፕሮግራም ላይ ስለሆነ የሚሳተፉልኝ።
ማርክና ሄለን እንኳን ደስ አላችሁ። 100,000 subscribe በመግባታቸው የደስታቸውን ምንጭ ለመግለጽ ቤተሰቦቻቸውን፣ ጓደኞቻቸውን፣ እናቱን፣ እህቱን በሙሉ የ YouTuber ጓደኞቻቸውን በሙሉ በመጋበዝ የሚገርም ዝግጅት በማዘጋጀት ኬክ ቆርሰዋል ማለት ነው። እንግዲህ ለምለምም ተገኝታለች ማለት ነው። ለምለምም ደስታዋን ከመጠን በላይ በመግለጽ ለወንድሞቿ አድናቆትን ሰላም ቤተሰብ እንዴት ናችሁ? አለው ሰላማችሁ ይብዛ በያላችሁበት እያልኩኝ ዛሬም እንግዲህ በአዲስ ቪዲዮ መጥቻለሁ ማለት ነው። ለቻናል አዲስ የሆናችሁ ቤተሰብ ሆኑ። ቪዲዮን ገና ስትጀምሩ like እና እንዲሁም ገና አዲስ ቻናል ስለሆነ 2000 subscribe ነው ያለውና subscribe አድርጉ በቅንነት ማለት ነው። እንግዲህ ትናንትና አንድ ቪዲዮ ሰርተው ነበር እና ማርክ ማለት ነው። እጅግ በጣም ደስ የሚል ሰርተው የደረሱበትን ውጤት ስኬት ላይ መድረሳቸውን ለጓደኞቻቸው ለቤተሰቦቻቸው ለማሳወቅ ለመግለጽ 100,000 ከገቡ ትንሽ ቆየት ብለዋል። ነገር ግን ስላልተመቻቸልን ጓደኞቻችን እንዲሁም በውጭም በዛም ስለተበታተኑ ነው የዘገየን በማለት እንዲሁም ደግሞ ይሄን ተከትሎ በቲክቶክ በጣም ጦርነት ተከፍቶ ነበረ። የማርክ አድናቂና የእነ አብርሽ አድናቂዎች ማለት ነው። ይሄ ምንድነው? የአብርሽ አብርሽ 100,000 ሲገባ አክብረውለት ነበር። ለምንድነው ማርክ 100,000 ሲገባ ያላከበሩለት ብለው የማርክ አድናቂዎች ቲክቶክ ላይ በጣም ጦርነት ከፍተው ነበረ። ማርክ ደግሞ ስላልተመቻቸልኝ ነው እንጂ ለማክበርም ጓደኞቼም በዝግጅት ላይ እንደሆኑ ነው ብሎ የገለጸው ማለት ነው። እንዲሁም በቀደም ዕለት አይታችኋል። በደረቁ ከሌሊቱ 8 ሰዓት ላይ live ገብተው ቲክቶክ ላይ በጣም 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 ከሚባለው በላይ እንዴ! በዚህ ልክ እኮ አይደለም መደገፍና ማድነቅ ያለባቸው። በተለይ የማርክና የአብርሽና የሩታ ደጋፊዎች እንዴት ነው ልክ እንደ ሀገራችን ጦርነት ነው ከፍተው ያሉት። አንድን ሰው ለማድነቅ የግድ ሌላኛውን ሰው መሳደብ የለብንም። ለምሳሌ እኔ አሁን ስለነ አብርሽ ባድነቅ ስለነ ሩታ አድናቂ ብሆን የግድ ፍቅርን መጥላት የለብኝም። ለምን ምን ስለሆንኩ? ምክንያቱም ሁላቸውም የራሳቸው ስራ አላቸው። ሁሉም ሰው እኮ የራሱ ስራ አለው። ስለዚህ የማርክ አድናቂዎች ግዴታ እነ አብርሽን መሳደብ የለባቸውም። የእነ አብርሽም አድናቂዎች ግዴታ የማርክ 100,000 ስለገባ ለምን አላከበሩለትም ብለው ጦርነት መክፈት የለባቸውም። ይሄ ሁሉ ጠብ ግን ከቤተሰብ ራሱ ደርሷል ማለት ነው። ፎቶ ይዘቀዝቃሉ፣ ምን ይላሉ፣ ምን ይላሉ እንዴ! ሰውን ለመደገፍ ሰውን ለማድነቅ በዚህ ልክ እኮ አይደለም። የእውነት በተለይ አሁን ላይ even እንኳን ማለት ነው አንዳንድ YouTuber ኦች እኮ አደነቅ ነው የሚሉት በቲክቶክ ላይ መጥተው መከራቸውን የሚያዩት እንዴት ነው በቃ በደንብ የማይተዋወቁ ማለት ነው። ሰውን ለመደገፍ ወይም ሰውን ለማድነቅ እኮ ግዴታ ሌላኛውን ማንቋሸሽ ሌላኛውን ዝቅ ማድረግ የለብንም ብዬ ነው የማስበው። ለምን አብርሽና ሩታ ማርክና ሄለን እነ ሙቢ አንድ ናቸው። እኛ ቤተሰባዊ ፍቅር አሁን አይደለም ከመጀመሪያው ነው። ዩቲዩብ ገና ሳንከፍት አንስተን በጓደኛሞች ሆነን ነው አብረን ያደግነው ብሏል እኮ አብርሽ ማለት ነው። ስለዚህ አብርሽንም ማሳዘን የለባችሁም ማስለቀስም የለባችሁም። አንዱን ለመደገፍ የግድ አንዱን ዝቅ ማድረግ ይሄ ጤነኛ ናችሁ ብዬ አላስብም። እና ከባድ ነው የሚታየው ነገር። ያም ይሁን ይህ እነሱ ሰርተው ስኬት ላይ ደርሰዋል። አሁንም ወደፊት አብርሽም ትናንት እንዳስተላለፈው በማርክ ፕሮግራም ላይ እኔና ማርክ በጣም ትልቅ ህልም አለን፣ ህልማችንም እናሳካለን ከፈጣሪ ጋር። ስለዚህ አሁን ጥሩ እየሄደ ነው፣ እኛም ጥሩ እየሄድን ነው። ገና ብዙ እንሰራለን፣ 1 ሚሊዮን እንገባለን። ለዚያ ደግሞ እናንተ ቤተሰብ አድርጉን፣ አሁንም ድጋፋችሁ አይለየን ብሎ ነው አብርሽ መልእክት ያስተላለፈው። ስለዚህ እኛ ደገፍናቸው፣ እኛ ስለወቀስናቸው ብቻ አይደለም፣ እነሱም በሚሰሩት ስራ ነው። ለምሳሌ አሁን አብርሽና ሩታ አባይ ቲቪ ላይ እንኳን ቀርበው ማለት ነው፣ አባይ ቲቪ ላይ እንኳን ቀርበው እኛ ጓደኛሞች ነን በስራም ብቻ ሳይሆን የወደፊት ህልም አለን ብለው እየተናገሩ ከዛ ይሰሙና መጥተው comment ላይ የሚሳደቡ አሉ ማለት ነው። ደግሞ እኮ የሚሳደቡት ከጀማሪ YouTuber ኦች ነው፣ በትርፍ account ነው የሚሳደቡት። ታዲያ ሞት ካላችሁ እስኪ አባይ ቲቪ ላይ ሄዱና በዋናው account ኣችሁ እና አብርሽን ተሳደቡ። ሌሎቹንም እንደዚህ ማለት ነው። በቃ YouTuber ማለት አንድን ሰው ለመገሰጽ ወይም አንድን ሰው ለመምከር ከሆነ በትርፍ account ሳይሆን በዋናው account ኣችሁ ነው መኮመት ያለባችሁ። የእውነት እኔ በጣም ነው አንዳንዴ ጾም ላይ ሆኖ እንኳን መናገር የማይገባንን ነገር ነው የምንናገረው እና በጣም ከባድ ነው። እንዴ ትልልቅ ቻናል ላይ ከትልልቅ ቻናል ላይ ሄዱና አንድን ሰው ለመውቀስ ለመሳደብ ከፈለጋችሁ በዋናው account ኣችሁ ሄዱ እና ተሳደቡ ማለት ነው። አሁን ከኔ 1000 subscribe እና 2000 subscribe ካለኝ ቻናል ላይ በትርፍ account መታችሁ ብትኮምቱ ብትሳደቡ ምን ዋጋ አለው? የትርፍ account ተጭናችሁ ስትገቡ ማንነቱ አይታወቅም። ይሁንም እንኳን በዋናው account ኣችሁ አስተያየት መስጠት ትችላላችሁ ማለት ነው። ካመናችሁበት አንድ ሰው ያመነበትንና መናገር ያለበትን ሀሳብ ለመናገር የሚፈልግ ሰው በዋናው account ነው የሚመጣ፣ በትርፍ አይደለም ማለት ነው። እና ያም ቢሆን ይህ የሰው ደስታ የማያስደስተው ሰው መቼም ደስተኛ አይሆንም፣ መቼም ማለት ነው። አይደለም እንኳን ለራሱ የሰው ደስታ ሲያስደስተው የሰው ፍቅር እንደ ራሱ አድርጎ ሲቀበል ነው የራሱ ውስጡ ፍቅር ሊኖር የሚችለው። ነገር ግን የሰው ደስታ የማያስደስተው ምንም ብታደርጉለት የፈለገ ነገር ወርቅ እንኳን ብትገዙለት ደስ የማይለው ሰው መቼም በህይወቱ ሲኖር ደስተኛ አይሆንም ማለት ነው። ይሄ የራሱ ተፈጥሮ ስለሆነ ምንም ማድረግ አይቻልም። ስለዚህ ልቦና ይስጠን ነው። የእውነት እኔ አንዳንዴ በጣም እየገረመኝ ስለሆነ ማለት ነው። በሰው ቤት ገብተን በሰው ቻናል ላይ ገብተን ስለ ራሳችን ማውራት ሲያቅተን idea የሌለው ሰው፣ አንድ ሰው ቻናል ሲከፍት idea አለው፣ በራሱ idea ይሞክራል። በራሱ idea ሞክሮ ደግሞ የራሱ idea ምናልባት እይታ ከሌለው የራሱ idea እስከሚስተካከልለት ድረስ ደስ ያለውን ነገር የመስራት መብት አለው አደለ? በራሱ ቻናል ላይ ራሱ ነው ማዘዝ የሚችል እንጂ አንድ ሰው እንዲህ ስራ እንዲህ ስራ እንደዚህ መስራት የለብም እንደዚህ ነው መስራት ስለተባለ አይደለም። ማን ፈቅዶ ማለት ነው። በራሴ ቻናል ራሴ ነው የምፈቅደው እንጂ ማንም አዞኝ አይደለም የምሰራው። ስለዚህ እኔ ደስ ያለኝን የሚያስደስተኝን ለእኔ ይመጥነኛል ያልኩትን ነገር የመስራት መብት አለኝ ማለት ነው። ደግሞ እኔ ከማንም አልደርስ ማንንም አልነካም። ራሴ በፈለግኩት idea በራሴም ሆነ በሌሎችም social media በማገኘው ላይም ሆነ የመስራት መብት አለኝ ማለት ነው። ማንንም አስፈቅጄ አይደለም እኔ የምሰራው። ማንንም አስፈቅጄ ሳይሆን በራሴ ቻናል ራሴ ነው ማዘዝ የምችለው እንጂ ለምን እንዲሰራላችሁ እንዲህ ለምን አታደርጉም እከሌን ታደንቃላችሁ። ያ ሰው ስለ ራሱ እኮ ነው ማሰብ ያለበት፣ ስለ እኛ ሳይሆን ስለ ራሱ መስራት ያለበትን እሱ ያስባል። ስለ ሀገርም ከሆነ ስለ ሀገርም የመስራት መብት አለው። እንደኛ ስለ social media ም ሆነ የሚያገኘውን የሚሰራም ከሆነ ስለዚያ መስራት ይችላል። ማን ከለከለው? አሁን ለምሳሌ ስለ አብርሽና ስለ ሩታ ስለሰራን በጣም የሚቃጠሉ ሰዎች አሉ። እናንተም እኮ መስራት ትችላላችሁ፣ idea ከሌላችሁ ማለት ነው። Idea ከሌላችሁ መስራት ትችላላችሁ። ማንም የከለከላችሁ የለም። እኛ ሩታና አብርሽን በመጥፎ ነገር ሳይሆን በሚሰሩት ስራ በሚያስተላልፉት ነገር እነሱን በማድነቅ አዎ ሰርተናል። ስለዚህ ጥፋታችን ምንድን ነው? አለቀ። እኔ ጥፋት አለብኝ ብዬ አላስብም። በአንድ ሰው ቪዲዮ ስለሰራው ሁልጊዜ መወቀስ የለብኝም። ደግሞ እንድወቀስስ ማን ነው የፈቀደለት ነው? አሞት ካለው በዋናው account መጥቶ ይሳደብ። በትርፍ account አይደለም መሳደብ ያለባችሁ። ስለተደጋገመ ነው ቤተሰቦቼ፣ በጣም ይቅርታ። ሁላችሁንም አይደለም። አሁንም ድረስ እንደዚህ አይነቶች ነገሮች ስለሚከሰቱ ነው እኔ ላይ ማለት ነው። እና ውድ ቤተሰቦቼ እንግዲህ አብርሽና ሩታም ማርክና ሄለንም ምርጥ ጓደኛሞች ናቸው። ለምለም ራሷ በወንድሞቿ በጣም ደስ እንዳላት እንዲሁም ደግሞ የእሷ ጓደኞችም ወንድሟን subscribe አድርገው 100,000 ስላደረሱላት ምስጋናዋን አቅርባ ኬካቸውን ቆርሰው የሚያምር ዝግጅት አዘጋጅተው ቤተሰቦቻቸውን ጠርተው በደስታ ፕሮግራሙን አዘጋጅተው ለቤተሰቦቻቸው ምስጋና በማቅረብ ኬክ በመቁረስ በጣም ደስ እንዳላት እንትና ማለት ነው ለምለም። እዚህ ላይ አንድ ጥያቄ የሚጠየቅ አለ። ቤተሰብ ጓደኞቼ ወይም ወንድሞቼ ደስ የሚሉኝ ከፖለቲካና ከሀገራዊ ነገር ነፃ ናቸው፣ ደስ የሚል ነገር ነው የሚሰሩ ብላለች ማለት ነው። እዚህ ላይ ትንሽ ያረዳድ ነገር አለ። እሷ ማለት የፈለገችው I think ጥላቻን አይሰብኩም ለማለት ይመስለኛል። ጥላቻን አይሰብኩም፣ መጥፎ ነገር ውስጥ አይገቡም። እስካሁን እኔ አንዳንዴ መጥፎ ነገር ውስጥ ይገባሉ እያልኩ እሰጋ ነበር። እስካሁን ግን ምንም ያየሁባቸው ነገር የለም። በራሳቸው idea ሰው የሚወደውን ነገር በመስራት እዚህ ላይ ደርሰዋል። ስለዚህ አሁን እግዚአብሔር ይመስገን እስካሁንም ጥሩ መጥተዋል። ለወደፊቱም ፈጣሪ ያውቃል ብላ ደስ ብሏት በደስታ ነው እንትን ያለች ማለት ነው የተቀበለቻቸው የገለጸችም። እንዲሁም የማርክ ጓደኞችም አብረው ከሱ ጋር ደፋ ቀና ብለው አበረታተው ሰርተው እዚህም ላደረሱት ምስጋና ቀርቧል ማለት ነው።